السلام عليكم ورحمة الله وبركاته። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም أهلا وسهلا። ዛሬ በሌላ ርዕስ መጥቼላችኋለሁኝ። እንግዲህ ዛሬ በጣም እንግዲህ ስልካችሁ ውሰዱ ይላል። ስልካችሁ ውሰዱ፣ ስልካችሁ መጥታችሁ ውሰዱ። 30 አይፎን ስልክ፣ አንድ ሀዋዊ ስልክ፣ በአጠቃላይ 31 ውድ ውድ ስልኮች ከሌባ ላይ እየገዛ በተከራየበት ቤት ሲያስቀምጥ የነበረው ግለሰብ ተይዘዋል። እስካሁን ድረስ ሰባት ሰዎች ስልካቸው አደይ አበባ አካባቢ ፖሊስ ጣቢያ ድረስ በመምጣት እየወሰዱ ይገኛሉ። እናንተም የተሰረቀው ስልካችን እዚህ ውስጥ አለ የምትሉ ፖሊስ አደይ አበባ አካባቢ ፖሊስ ጣቢያ እየመጣችሁ ውሰዱ ተብለዋል ማለት ነው። እንግዲህ እውነቴ ነው የምላችሁ በዚህ ሰሞን በነገራችን ላይ ስልክ፣ መኪና፣ ብዙ ነገሮች ያው እንትን እያለ እየተገኘ ነው ማለት ነው። እና በአጠቃላይ እውነት ለመናገር አሁን ይሄን እንግዲህ ሰሞኑ ከተለያዩ ግለሰቦች የተሰረቁት 31 ሞባይል ስልኮች እና የተሰረቁትን ስልኮችን ከሌቦች የተቀበለ በማከማቸት የተጠረጠረው ግለሰብ በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ አስታወቀ። ስልክ የተሰረቀባቸው ሰዎች ወደ ፖሊስ እየቀረቡ መረከብ እንደጀመሩም ጠቁሟል። የተሰረቁ ስልኮችንም ከሌቦች የተቀበለ ይገዛል የተባለውም ተጠርጣሪ በቁጥጥር ስር የዋለውን ግንቦት 19 2016 ዓ.ም በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሻላ ገስት ሀውስ ተብሎ በሚጠራው አካባቢ በተፈጸመ የቅድሚያ ወንጀል መነሻነት ነው። በቦሌ ክፍለ ከተማ ፖሊስ መምሪያ የአደይ አካባቢ ፖሊስ ጣቢያ የአንድ ግለሰብ ሞባይል ስልክ እንደተቀማ መረጃ ከደረሰ በኋላ ተጠርጣሪውን ለመያዝና ስልኩን ለማስመለስ ባደረገው ክትትል ይህን ስልክ ጨምሮ ሌሎችም የተሰረቁ የሞባይል ስልኮችን ከሌቦቹ የተቀበለ ሲገዛ ነበረ ያለውን ግለሰብ በቁጥጥር ስር መዋሉንም ችለዋል። ግለሰቡ ተከራይቶ በሚኖርበት ቤት በሕግ አግባብ በተደረገ ብርበራ አንድ ሀዋዊና 31 አፕል ወይም ደግሞ አይፎን በአጠቃላይ 31 ዘመናዊ ሞባይል ስልኮች ተገኝተዋል። ተጠርጣሪው በሞባይል ስልኮቹ ላይ ምንም አይነት የባለ ንብረት ወይም መረጃ እንዳይገኝና የስልኮቹንም ኔትወርክ በማጥፋት እንዳይሰሩ ሲያደርግ እንደነበረም በምርመራው ሂደት ማወቅ ተችሏል። ፖሊስ የተለያዩ ዘዴዎች ተጠቅሞ አድራሻ በማፈላለግ ባቀረበው ጥሪ እስካሁን ድረስ ሰባት ግለሰቦች ወደ አደይ አበባ አካባቢ በመምጣት ጣቢያው በአካል ቀርበው ሞባይል ስልካቸውን መኖሩን በማረጋገጥ እንደተረከቡና ተመሳሳይ ወንጀል የተፈጸመባቸው ሌሎችንም ሰዎችንም ቀርበው ማረጋገጥ እንደሚችሉም ተጠቁሟል። ቤት እየተከራዩ የተለያዩ ወንጀሎችን የሚፈጽሙና የሚያስፈጽሙ ግለሰቦች በሕግ አግባብ ተጠያቂ ለማድረግ የህብረተሰብ መረጃና ጥቆማ ሰጪነት ተጠናክሮ ሊቀጥል እንደሚገባ የአዲስ አበባ ፖሊስም እያሳሰበ፣ አከራዮችም የሚያከራዩት ግለሰብ ማንነት፣ እንቅስቃሴዎች ለይቶ በማረጋገጥ ራሳቸውን ከወንጀል ተጠያቂነት ሊከላከሉ እንደሚገባም አስመዝግበዋል ማለት ነው። እና እውነት ለመናገር ያው እንግዲህ ሀገራችን በእርግጥ ስልክ አንድ ዙር፣ ሁለት ዙር፣ ሶስት ዙር ያልተሰረቀ የለም። ይሄ ብዙ ተሰርቆ ያለው ተሰርቆ ሁሉ ለምን ሰው ከቤት ወጥቶ ተሰርቆ ነው የሚመጣው ማለት ነው። እና እኔ እንጃ ኢትዮጵያ ላይም አሁን ያልተሰረቀ ሰው ለምን ያው ሰው ሁላ ተሰርቆ እንዴት እኔ እቀራለሁ ሁላ ብሎ የሚያወራ አይመስለኝም ማለት ነው። በቃ ያን የሚፈራ ሁላ ይመስለኛል ሌባ ከመብዛቱ የተነሳ ማለት ነው። እሺ አንዱ ደግሞ እንግዲህ comment ኡ ትንሽ ዘና ያደርጋሉ። ያው ካልመጡ ባለቤቶቹ ካልመጡ እኔ ወስደዋለሁ። በየረቢ ብቻ በጣም ነው እውነቴን ነው የምላችሁ። እንግዲህ በጣም እንደዚህ ይሄ ደረጃ ላይ መድረሱ ያሳዝናል። በጣም አንዱ ደግሞ ጭራሽ የማይረባ እንዴት ሰብስቦ ምን ሊያደርገው ነበረ? ፈጣሪ አትብላ ሲልህ እውነትም ሰበሰብኩ ይሄ ሁላ ኑሮ ተወደዋል ይላሉ። ለእኛ እነሱ በአይፎን ይይዛሉ። ኑሮ የተወደደው ለስደተኛም ነው ወይስ ሀገር ቤት ላለው ሰው?
ጎበዝ ንገሩኝ ያለ አንዱ። ያው እውነቴ ነው። አሁን እንግዲህ ሰው ኢትዮጵያ ላይ ሁሉም አይፎን ይይዛል። ያው በስደት ያለ ሰው ኢትዮጵያ ኑሮ ተወደዋል። ቆይ ለወንድሜ፣ ቆይ ለእህቴ፣ ቆይ ለአጎቴ፣ ቆይ ለአክስቴ ስለሚል እኮ ነው በስደት ያለ ሰው ምስኪን። አገር ያለ ሰው ለራሱ ግራ ጠግቦ ራሱ የመቶ ምናምን። በነገራችን ላይ ይሄ ራሱ ከዚህ በፊት አንዴ ዮኒ ማኛ ሲል ነበረ እና አገር የገባ ጊዜ ሰው ያው ስራ የለም እንደዚህ ወይም ደግሞ ያው ኑሮ ውድ ነው ምናምን ብሎ ይላል። ግን በእጁ የያዘው ስልክ እኮ ራሱ የመቶ ምናምን ሺህ ስልክ ነውና እና አንዳንዴ በጣም እንትን ይላል ማለት ነው። እሺ፣ ምን አለ የሌባን የሰረቀበት አምስት የተጠቀማቸውን ጣቶቹ ብትቆርጡልን፣ አለበለዚያ ስርቆት ስራዬ ነው ብለው ይዘውታል። አዎ፣ ይሄ እንደዚህ አይነት ህግማ ቢኖር ምርጥ ነበር። እውነት ነው። አሁን የሰውየው ወይኔ በቃ ከዚህ በኋላ ድጋሚ እንኳን እሱ ሊሰርቅ ይቅርና ከዚህ በኋላ ይሄ የሚሰርቁ ጓደኞቹ ራሱ አይሰርቁም ነበረ። ያኔ የሰረቀ እጁ ይቆረጥ የሚለው ያኔ ህግን ይሄ ቢተገበር ማለት ነው። እውነቴን ነው። ይሄ በጣም አሪፍ ነገር ነበረ ማለት ነው። የሰረቀ እጁ ይቆረጥ በቃ ይሄ ጥሩ ነበረ ማለት ነው። እሺ፣ አንዷ ደግሞ ሀገራችንማ ጥጋብ እኮ ነው፣ ኑሮ አልተወደደም። እንደዚህ ያክል ግብደ ግብዳ ስልክ የያዙ ሰው በገንዘቡ ገዝቶ መጠቀም ያልቻለበት ጊዜ በሰላም ወጥቶ አይገባም። ሰውም ስልክም የሚሰረቅበት ሀገር ሆናለች ሀገራችን። ያሳዝናል። እና እውነት ነው፣ ቀልዱስ ቀልድ ነውና ሰው አንዳንዴ ሰው ለስራ ብሎ የሚይዝ ሰው ሊኖር ይችላል። እውነት ለመናገር አይፎን የሚይዘው ያኔ እንትን አይደለም፣ ለጌጥም ብቻ ላይሆን ይችላል። ግን አንድ ሰው ሰርቶ ደክሞ ለፍቶ ባመጣው ብሩ በደከመበት እውነት ለመናገር የፈለገ አይነት ነገር ገዝቶ ቢይዝ የድካሙ የልፋቱ ውጤት ነው እና ደስ ያለው ነገር ቢያደርግ እኔ ሰው ብዙ ጊዜ ምን በዚህ በኑሮ ውድነት፣ በዚህ በተወደደ ኑሮ፣ እንደዚህ በሆነ ነገር ማን አይፎን ያዥ ያለሽ፣ ማን ወርቅ ልበሽ ያለሽ፣ ማን እንደዚህ? ሰው ልጅ እኮ ደክሞ ለፍቶ በቃ ላጌጥበት ልመርበት ብሎ እውነት ለመናገር እንደዚህ አንዳንድ እንደዛ የሚል ሰው ስላለ ነው። ቢተርፋት ነው እንደዚህ ያደረገችው፣ ቢተርፈው ነው እንዲህ ያደረገ የሚል ብዙ ሰው አለና ያሳዝናል። የሰው ልጅ በሰላም ወጥቶ የማይገባበት፣ አንዱ የሚያምር ነገር ሲይዝ አንዱ የሚቀናበት እንደዚህ አይነት ጊዜ ላይ መድረሳችን በጣም ነው። እንግዲህ ሰው የኔ የሌለው ሰው ያው ይቀልዳል። እንግዲህ አሁን እኔ አይፎን የለኝም፣ ቢኖረኝ ግን ደስ ይለኛል። እኔ እሱ ምገዛበት ቢኖረኝ ግን ድብን አድርጌ ገዛዋለሁ፣ ወደኋላ አልልም። ግን በዚህ አንዳንዴ ደግሞ ትፈራላችሁ። በውድ ብር የሚያክል ነገር ገዝታችሁት አንዱ ሲበላችሁ እንዴት ወይ እናንተ እኮ በሳቱ ርቧችሁ ሊሆን ይገዛችሁት እና ያስፈራል። ስለዚህ በአጠቃላይ ግን እንደዚህ እኔ ያናድዱኛል። እንደዚህ በተለይ የሰውን ሀቅ ገና ለገና የራሳቸው ያኔ በእነሱ ቤት እኮ በቃ ሙያ ፈጥረው ሞተዋል። ያኔ ትልቅ ስራ ፈጠሩ ማለት እኮ ነው። በእነሱ ቤት ስራ ፈጥረዋል። የሰውን ንብረት እየወሰዱ እንግዲህ ገና አሁን የሚሰርቅ አለ፣ የሚሰርቅም ደግሞ አሁንም የሚያቀብል አለ፣ ቢሰበስብ አለ። ከሚሰበስብም ደግሞ አሁንም ደግሞ እንግዲህ ሄዶ የሚሸጥ አለ። እንደዚህ የተሰረቁም ስልኮች ደግሞ የሚገዛም ሰው አለ ማለት ነው። አስቡት ገና። ስለዚህ እንደውም አንዳንድ second hand ብለው የሚሸጡ ሰዎች፣ second hand ማለት ያን የተጠቀመ ስልክ ብለው የሚሸጡ ሰዎች ማን ተጠቅሞ አምጥቶ ይገዙታል እነሱ። ስለዚህ እንደዚህ በየቦታ እንደዚህ በቃ አይ ያው ስልኩ አዲስ አይደለም second hand ነው ምናምን ብለው ሲሉ ከየት ነው የተገዛው? የገዛበት ቦታ ሰው ልጅ በቃ መመርመር መጠየቅ አለበት ማለት ነው። እዛ ጋር የተሰረቀ ስልክ ነው ማለት ነው። ለምን ብዙ ጊዜ ተጠቅመውት ከትንሽ ጊዜ በኋላ ወይ ሲበላሽ ነው የምናየው፣ ወይ screen ኑ ሲሰበር፣ ወይ ደግሞ በጣም እንትን ይሄ አልስራ ሲል ያ ምንድን ነው እነሱ ያው ውስጡ ያለው ነገር delete አድርገው ምን አድርገው እንደ አዲስ እንትን እላለሁ ስለሚሉ ነው። እና ያሳዝናል ወላሂ የሰው ልጅ በሰላም ወጥቶ በሰላም የማይገባበት ጊዜ ላይ መድረሱ፣ በራሱ በራሱ ደክሞ ለፍቶ እንደው ያው ጤና እድሜ የሚሰጠው አላህ ነው። በጤናውንም እንግዲህ አላህ በሰጠው ጤና በእድሜውን ለፍቶ ያመጣውን ሀቁን እጠቀምበታለሁ እደሰትበታለሁ ብሎ ይዞ ወጥቶ ንብረቱና ይዞ ወጥቶ እንደዚህ ተሰርቆ ሲመጣ አንዳንዴ ደግሞ ራሱንም ዛሬ ከቤታቸው መኪና ይዘው ወጥተው የተመለሱ አይደለም። ዛሬ ከቤታቸውን የሆነ ያጌጡበት ነገር ይዘው ወጥተው ገና ንብረቱም ጠፍቶ ራሳቸውም ጠፍቶ የሚመጡ ስንቶች ናቸው። እና ያሳዝናል ማለት ነው። ሀገራችን ይሄ ደረጃ ላይ መድረስ ማለት ነው። የሰው ሀቅ የሰው ነው፣ ምንም አያደርግም። እውነት ነው የምላችሁ። አንድ ሰው ባለው ነገር የፈለገበት ያጊጥበት፣ በእጁ ያዘው፣ ይሽጠው፣ ምን ይበለው። እውነቴ ነው። አንዳንዴ አሁን ያለንበት እኔ አሁን ባለሁበት እዚህ ሳውዲ እውነቴ ነው። የሰው ስልኩን እንደፈለጋችሁ ለምን አታሽከረክሩትም? አረቡ ነጥቋችሁ ሊሄድ አይችልም። የፈረደበት እዚህ ሀገር የሚኖር ከራሱ ሀበሻ ካልሆነ በስተቀር ማለት ነውና እና ጥሩ አይደለም ሀገራችን ያለ ደረጃ ማለት ነው። እና እኔ ለምን እንደዚህ ደረጃ ላይ እንደደረስን ባይገባኝም የሰው ልጅ በሰላም ወጥቶ የማይገባበት ሀገር፣ በሰላም ነገሮቹን እንትን ማይልበት ጊዜ ላይ መድረሳችን ያሳዝናል። እውነቴ ነው የምላችሁ፣ እጅግ በጣም ያሳዝናል። እና እንግዲህ አሁን እዚህ ጋር እንግዲህ ያው አንዳንዶች አሁን comment ላይ እንዴት ሰው የራሱ ያልሆነ ንብረት በሰው ንብረት እንዲህ በዚህ ልክ ድርጅት የከፈተ ይመስል እስቲ የሰው ንብረትን ይዞ እንዴት ይቀመጣል? የሰው ንብረትን ገና ይወስዳል የገዛ ይመስል አሁን አስመጪና ላኪ ወይም ደግሞ በስነ ስርዓት ንግዱ ዓለም ገብተው የሚሰሩ ሰዎች ጆሯቸው አይስማ። እውነቴን ነው። እንደው አንዳንዴ ትክክለኛ ሀላልን የሚሰሩ ሰዎች ወይም ደግሞ በትክክለኛ የራሳቸው ስራ የሚሰሩ ሰዎች አይስሙ እንደዚህ አይነት የወረደ ወሬ ማለት ነው። በጣም ከባድ ነው። የሰው ንብረትን አትቀላቅሉ የራሳችሁ እንዴ! እና በጣም ነው እና ብዙዎቹ እንደው ምን አለ የሌባው እንደው እጁን ቆርጦ ድጋሚ እንዳይሰረቅ በተደረገ ነው ያለውና ብቻ አላህ ሀገራችንን ሰላም ያርግልን፣ ክፋት ያርቅልን እላችኋለሁኝ። መጨረሻችን ያሳምርልን እና በዚህ ደረጃ ላይ ሆነን እንደዚህ ከመሆን አላህ ይጠብቀን እላችኋለሁ። ሰላም ሆኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።